ቀድሞኛል፣ ብሩክ ቀድሞኛል።
ማለት ቤትና ንብረቱን ሸጠው?
አዎ ሸጦታል። ቼክ ተቀብሏል።
ከማን የተቀበለው?
ከብሩክ ነው።
ምን ያክል እርግጠኛ ነሽ?
እርግጠኛ ነኝ እሱ ነው የገዛው።
በጣም ጥሩ። መረጃውን አሁን ስጪ። አንቺ ጊዜ የለሽ።
አዎ ምንም ጊዜ የለኝም።
እኔ ደግሞ ጊዜ አለኝ። ይሄንን አትርሽ። እኔ የምፈልገው ሞገስ ነው። አንቺ ደግሞ የምትፈልጊው ብሩክ ነው።
ምን ተፈጠረ? ለእኔ ሳታማክሪ ስራ መስራት ጀመርሽ እንዴ?
ሁሉም ነገር ለሰው አይነገርም ኤፍራታ። እንደ ቆሰልኩ አልቀርም። በፍጹም ደሜ እንደፈሰሰም አይቀርም።
ምንድን ነው ማለት? ምን አድርገሽ ነው?
እሱን ስወጣ ትሰሚያለሽ። አሁን ግን ለትንሽ ቀን የግድ አንቺ ጋር ማረፍ አለብኝ።
ለትንሽ ቀን ችግር የለውም። ምሳሌ ልትታከም ነው አይደል?
እንደዛ ብለዋል።
ለማንኛውም እጅሽ እንዳትሰጪ። ግን የሞገስ መቀየር እውነት ሆነ ማለት ነው?
እየናፈቀሽ ነው አይደል?
አይ አይደለም።
ደግሞ ቁርጥሽን እወቂ። በጣም የሚያፈቅራት ፍቅረኛ አለችው።
ሰማን እኮ ባለፈው።
አሁን እሷን እየጠበቀ ነው፣ ግን የሚሞት ይመስለኛል።
ማነው የሚሞተው? ሞገስ?
አዎ።
ለምን? ኧረ ትንሽ ቆይ፣ ክፉ አትመኝለት።
እሱ ክፉ ነው፣ ሞት ያንስበታል። እኔ በእሱ ምክንያት ነው እንዲህ የሆንኩት። እሱ ስለከዳኝ ነው እዚህ የደረስኩት።
ማህሌት፣ ህይወትሽ ግን አደጋ ውስጥ እየገባ ነው።
የሚመሰቃቀለው አርፌ ስቀመጥ ነው። ብሩክ የሚለኝን በሙሉ እሺ እያልኩ ብቀበልማ ኑሮ የምንበላው እንኳን ምግብ አይኖርም ነበር። እኔ ደግሞ ድሃ ሁኜ ከእሱ ጋር መኖር አልፈልግም።
አዎ እሱን እረዳሻለሁ። የእሱ ልጅ ታቅፍሽ ለምን በድህነት ትኖሪያለሽ?
ቤትና ንብረቱን ክዶኛል። በልጁ ስም አድርጎ ሸውዶኛል። ይሄ ማለት ደግሞ ከመጀመሪያውም ጀምሮ ብሩክ እኔን አያምነኝም ነበር ማለት ነው።
አዎ እሱስ እውነትሽን ነው።
ብቻ በእርግጠኝነት የምነግርሽ ነገር እየመጣ ያለው ነገር በጣም ከባድ ነው። ሁነኛ ሰው አግኝቻለሁ። እሱ ደግሞ ጨዋታን ቀያሪ ነው።
ምን አይነት ሰው ነው?
ሚስጥር ነው። ያኔ ነው እነሱ ማየት።
በጣም ከባድና አስደንጋጭ ነገር ተፈጠረ። ማህሌት ልብሷን ጠቅልላ ከቤት ወጥታለች። ዝናን ብሩክ ቀድሞኛል፣ ቤትና መኪናውን ደግሞ ሞገስ ገዝቶታል፣ ቼክ ሲሰጠው አይቻለሁ አለችው። ዝና ምን ያህል እርግጠኛ ነሽ ቢላትም እርግጠኛ ነኝ ብለዋለች። አሃ በቃ እኔ የምፈልገው ሞገስን ነው፣ አንቺ ደግሞ የምትፈልጊው ብሩክን ነው። ስለዚህ እኔ አርጊ የምልሽን ነገር ብቻ ታደርጊያለሽ አላት። መሀሌትም እሺ አለችው። ወደ ኤፍራታ ስንመለስ ብሩክ ቤትና መኪናውን በልጁ ስም አድርጎ ሸውዶኛል፣ በፊቱንም አይወደኝም ነበር ማለት ነው። ስለዚህ እኔ በደህንነት ከብሩክ ጋር አልኖርም አለቻት። ኤፍራታም እውነትሽን ነው፣ ደሃ ሆነሽ የእሱን ልጅ ይዘሽማ መቀመጥ የለብሽም፣ እሱን እኮ እረዳሻለሁ እያለቻት ነበረ። ስለዚህ እዚህ አደጋ ውስጥ የሚከተተኝ ሞገስ ነው። ክፉ ሰው ነው፣ በጣም ክፉ ሰው፣ መሞት አለበት፣ ሞት ራሱ ሲያንሰው ነው እያለች ነበረ። እሱ ባይከዳኝና ቃሉን ባያጥፍ ኖሮ ቤትና መኪናውን ለእኔ ነበር የሚገባው። ምሳሌም አትታከምም ትሞት ነበር። አሁን ግን ሊያሳክሟት ቼክ ሰጥቶታል አለቻት። ማህሌት ምን እየሆንሽ ነው? ከኔ ደብቀሽ የሆነ ነገር መስራት ጀመርሽ እንዴ? ህይወትሽን አደጋ ውስጥ እየከተትሽ ነው ብትላትም አይ ሁሉንም ነገር ለሰው አይናገርም። ስለዚህ አንድ ተንኮለኛ ሰው አግኝቻለሁ፣ እሱም ደግሞ ታሪክ ቀያሪ ነው ብላታለች። ምን አይነት ሰው ነው አለቻት። እሱን በኋላ ታየዋለሽ፣ ሞገስ ግን ያው መሞት አለበት እያለች ነው። በጣም የሚያሳዝነው የብሩኬን ደስታ ወደ ሀዘን ቀይራበታለች። ይሄ ሁሉ ጥንስስና ይሄ ሁሉ መሰሪ የተነሳው ከመሀሌት ነው። መሀሌት በጣም የምትጓጓለት ቤትና መኪናው እንዲሸጥባት ስለማትፈልግ ምሳሌ ብትሞት ለእኔ ምንም አይደል፣ ማጣትም አልፈልገው ግን ንብረቴን ነው እያለች ነበረ። ሞገስንም ከዚህ ቀደም አስጠንቅቀዋለች። አንተ ምን አገባክ?
ቤትና መኪናዬን ንብረቴን ያለኔ ፍቃድ የምትገዛው? የራስህን ህይወት ዝም ብለህ አትኖርም እንዴ ብላው ነበር። ሞገስ ግን በቃ ማህሌት፣ ብሩክ ላይ እኮ ብዙ ነገር አደረግን፣ ግፍና መከራ ሰራንበት። አሁን ወደፊት እንጂ ወደ ኋላ አልልም። አንቺም ይህን ክፋትሽን ትተሽ ትዳርሽን ጠብቀሽ ከባልሽ ጋር ኑሪ ቢላት ማህሌት ድህነትን በጣም የምትፈራውና ከዚህ ቀደም በድህነት ብዙ ነገር መስዋዕትነትን ስላስከፈላት ድሃ ሆና እንኳን ከባሏ ጋር ብቻዋን መኖር ትፈራለች። አሁን ላይ ዝና ጨብጠሽ የማታውቂውን ገንዘብ እሰጥሻለሁ ብሏታል። ማህሌት ፍላጎቷ በፊትም ፍቅር ሳይሆን ሀብትና ንብረት ነበረ። አሁን መንገዷ ሁሉ የተሳካላት እየመሰላት ነው። ግን ዝና የሚፈልገው ሞገስን ስለሆነ ሞገስን ታገኘው በኋላ የማህሌት ጨዋታ ዳር ይቀራል። አሁን ላይ ምሳሌም እማዬ የት ነው የምትሄጂው? ውጭ ከኛ ጋር ልትሄጂ ነው እንዴ ብትላትም ልወጣላችሁ ነው ቤቱን ለቅቄ የአባቷ ልጅ እና አባዬ አዲስ እናት ሊያመጣልኝ ነው እያለቻን ነበረ። ለምን ከውጭ ያመጣልሻል? እዚሁ ቤት ውስጥ አለችልሽ አይደል እንዴ እያለች ቅድስት መጣች አልመጣች እያለች እየተገላመጠች እያየች ነበረ። ቅድስትም ትመጣና እትዬ ምንድን ነው ምን እያረግሽ ነው? የት ልትሄጂ ነው ብትላትም ለቅቄላችሁ ልወጣ ነው፣ አንቺም መሄጃሽና መውደቂያሽን ብትፈልጊ በጊዜ ይሻልሻል። ቤትና ንብረቱ እንደሆነ ተሸጧል። ጎዳና ላይ ከመውደቅሽ በፊት ወይ ወደ ቤተሰቦችሽ ወይ ደግሞ ሌላ ቦታ ገብተሽ ስሪ ብትላትም ለእኔም ፈጣሪ ያቅልኛል አለች። እሱንማ ታቂበታለሽ። ለማንኛውም ለትንሽ ቀን ነው የምሄደው፣ እመለሳለሁ። ስመጣ ግን ሁላችሁንም ከዚህ ቤት መንቅሬ ነው የማወጣችሁ፣ እሰራላችኋለሁ። እኔ መሀሌት አይደለሁም ብላ ዝታ ወጥታለች። ሰላም ውድ ተመልካቾቼ እንዴት ናችሁ? ለቤት አዲስ የሆናችሁ like እና subscribe እያደረጋችሁ ቤተሰብ ይሁኑ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አክብራችሁ ወጥቶ ከመቅረት ከድንገተኛ ሞት ይሰውረን ይሰውራችሁ። ፍቅር ደስታ ቤታችሁ ይግባ፣ ሀዘን ችግር አይንካችሁ እላለሁኝ። የምሳሌ ድራማ ላይ እንግዲህ እንደተረዳ ነው ማህሌት ከዚህ ቀደም ከሞገስ ጋራ በተመሳጠረችው ሰዓት ቤትና መኪናው እንዳይሸጥ ሞገስን አስጠንቅቃው አብራም አንሶላ መጋፈፍ ደርሳ ነበር። ነገሩ ሁሉ ስህተት መስሎ ስለታየው ሞገስ ፈጣሪ በሰራሁት ኃጢአቴ ይቅር እንዲለኝና ለብሩክ ከጎኑ መቆም አለብኝ ብሎ የበፊት ክፋቱን ትቷል። ቼክ ቢሰጠውም ማህሌት ከዝና ጋር በመገናኘት ብሩን ሄዶም እንዳያወጣ አሳገደችበት። በጣም ነው የሚያሳዝነው። ምሳሌ እማዬ የት ልትሄጂ ነው ስትላት ራሱ የተናገረቻት ቃላት በጣም ነው ይደብራል። ለምን ከውጪ አዲስ እናት ያመጣልሻል? እዚሁ ቤት አለችልሽ አይደል እንዴ? እኔ ስወጣ አብረው እየተኙ አልነበር ብላታለች። ድራማም ቢሆን በጣም ነው የሚደብረው። እውነቴን ነው። እና እቺ ገና ልጅ ናት። ቢያንስ 18 ዓመት እንኳን አልሞላትም። ማወቅ ያለባትና መነገር የለበትን እንደው ብናውቅ ላለው በድራማው ላይ በእውነት ይደብራል። ማህሌት እያደረገች ያለችው ክፋት በጣም ነው የሚያስጠላው። ሞገስ እዛ ጋ ነገሮችን ብሩክን ከዚህ በላይ መጉዳት የለብኝም ብሎ ለምሳሌም ለማህሌት ቢያሳምናትም ማህሌት ይህንን ነገር ግን መቀበል አልቻለችም። ፍላጎቷ ሀብትና ንብረት ስለነበረ አሁን ላይ ለእህቷ የምትላት ቤቱም መኪናውን በልጁ ስም አድርጎ ሸውዶኛል፣ ከዚህ ቀደምም መጀመሪያም አይወደኝም ነበረ ብላለች። ፍቅር እኮ በንብረት አይደለም የሚለካው እና የማህሌት ክፋት በጣም ነው የሚያስጠላው እውነት ስለሆነ ግን እዚህ ጋር ማለት የምፈልገው ምሳሌ እንደምንም ብላ መታከም አለባት። ከዛ በኋላ እንኳን ግጥሚያቸው ቢቀጥል ምንም አይደለም።